በከፍተኛ ትምህርት ተቋማት የሚማሩ ኦርቶዶክሳውያን የቤተ ክርስቲያንን ትምህርት በመማር ራሳቸውን ከክህደት መጠበቅ እንዲሁም የቤተ ክርስቲያንንና የሀገርን ታሪክ አውቀው በቅንነት በማገልገል ለሌሎችም አርአያ መሆን ስለሚገባ ኦርቶዶክሳውያን በግቢ ጉባኤ ተሰብስበው ይማራሉ። ማኅበረ ቅዱሳን ሰፊ ትኩረት ሰጥቶ እየሰራበት ያለው ግቢ ጉባኤም ለሀገርና ለቤተ ክርስቲያን ብቁ ትውልድ መፍጠሪያ ተቋም ነው። ማኅበረ ቅዱሳን ከተቋቋመበት ዓላማ አንዱ ወደ ከፍተኛ ተቋማትና ዩኒቨርሲቲ የሚገቡ ተማሪዎች በተሰማሩበት ሙያም ሆነ በመንፈሳዊ ሕይወታቸው ማግኘት የሚገባቸውን ትምህርትና አገልግሎት አግኝተው ብቃት ያለው ዜጋ እንዲሆኑ በማድረግ ሀገር ተረካቢ ትውልድ ለማፍራት ነው። በመሆኑም የማኅበረ ቅዱሳን ጎንደር ማዕከል ለ5ና 7 ዓመታት በግቢ ጉባኤ ያስተማራቸውን 200 የሜዲካል ዶክተርና የፋርማሲ ተማሪዎች አስመርቋል።
ሊቀ ሥልጣናት አባ ዮሴፍ፣ የተወደዱ መጋቤ ምስጢራት፣ የተወደዱ መላከ ፀሐይ የደብሩ አስተዳዳሪ፣ የተወደዳችሁ ተመራቂዎች፣ የተወደዳችሁ የተመራቂዎች ቤተሰቦች፣ የተወደዳችሁ በዚህ አዳራሽ በአሁኑ ሰዓት ስለ ተመራቂዎቹ ክብር የተሰበሰባችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ሁላችሁን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንኳን ደስ አላችሁ። በእጅ የያዙት ወርቅ ከመዳብ ኢትዮጵያ እኮ በእጃችን ናት። ቤተ ክርስቲያናችን በእጃችን ናት። ታዲያ በእጃችን ያለውን ወርቅ ቤተ ክርስቲያናችንን መዳብ ናት ሲሉ ዝም ትላላችሁ? የለም፣ ወርቅ ነው ማለት ይገባል። እና በእጃችሁ ወርቅ እንዳለ በደንብ ልታሰምሩበት ልታምኑበትም ይገባል። ሌላው ደግሞ አንድ ነገር በጥንት የሰማሁትና እስካሁን ስደነቅበት የምኖረው አንድ ነገር አለ። የልጆች ማስተማሪያ ሶስት ሌቦች ተነሱና አንድን ካህን ሊያታልሉት ፈለጉ። ካህኑ የብርሃማ ካህን፣ ብርሃማ የሚባል በዚህ በህንድ በኩል አንድ ሃይማኖት አለ እና የዚያ ካህን ነው። በዚህ ሃይማኖት ያሉ ካህናት እጅግ ጽዩፎች ናቸው። እና ያ ካህኑ በግ ገዝቶ ወደ ቤቱ ሲሄድ ሌቦቹ ከሶስት ቦታ ላይ ሆኑና የመጀመሪያው አታላይ ምን አለ? የብርሃማ ካህን እርስዎ ንጹሕ ቅዱስ ሲሆኑ እንዴት ውሻ ተሸክመው ይሄዳሉ? አሉት። የተሸከመው ውሻ ነው ወይስ ምንድን ነው? በግ ነው አይደለም? እንዴት ውሻ ተሸክመው ይሄዳሉ? የተሸከሙት እኮ ውሻ ነው አላቸው። ተቆጥተው ካህኑ ተበሳጭተው ሄዱ። እልፍ ሲሉ ደግሞ ሁለተኛው አታላይ የብርሃማ ካህን እርስዎ ንጹሕ ቅዱስ ሲሆኑ እንዴት ውሻ ተሸክመው ይሄዳሉ? አላቸው። በዚህ ጊዜ አውርደው አዩአት በጊቱን፣ በግ ናት ብሎ ተበሳጭተው በጋቸውን ተሸክመው ሄዱ። አሁንም እልፍ ሲሉ ሶስተኛው ሌባ አታላይ የበረሃማ ካህን እርስዎ ቅዱስ ሲሆኑ እንዴት ውሻ ተሸክመው ይሄዳሉ? አላቸው። ያን ጊዜ ኤረዲያ ብለው ተበሳጭተው በጊቱን ለቀው ጥለው ሄዱ። አንድ ነገር መጥፎም ቢሆን መላልሶ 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 ከተነገረ ያ የሚነገረው ሰው ምን ይሆናል? ይቀበለዋል ማለት ነው። ለምሳሌ አንድን ሰው ሁልጊዜ በሽተኛ ነህ፣ እንዲህ ነህ እያላችሁ መልሳችሁ መልሳችሁ የምትነግሩት ከሆነ ከጊዜ በኋላ በሽተኛ መሆኑን ያምንበታል። እኛም በዚህ ዘመን እንደዚሁ ነው የሆነው።
አታላዮች ተነስተው በጉን ውሻ ነው አሉ፣ ወርቁን ጠጠር ነው አሉን። ስለዚህ እናንተ እንዲህ አይነት አታላዮች በዓለማችን ሞልተዋልና እንዳትበለጧቸው። የእንትና ዘር ነህ ሲሏችሁ የለም የክርስቶስ ዘር ነኝ፣ የእንትና ዘርም የመጣው ከአዳም ነው፣ የእንትናም ዘር የመጣው ከአዳም ነው፣ የእንትናም ዘር የመጣው ከአዳም ነው፣ ሁሉንም የፈጠረ እግዚአብሔር ነው ብላችሁ መልሱላቸው። ስለዚህ ዓለምን የፈጠረልን እንድንጠቀምባት ነው። በተለይም በምድር መንግስቱን ቤተ ክርስቲያንን ያቋቋመልን እንድንጠቀምባት ነው። ስለዚህ በዓለም ላይ ውድድር ዓለም ነው፣ ሩጫ ነው። ስንሮጥ መስመራችንን ሳንስት ሐዋርያው እንዲያለው ሩጫዬን ጨርሻለሁ፣ ቅድድሜን ጨርሻለሁ እንዲያለው ቅድድማችንን እስከምንጨርስ ድረስ ሃይማኖታችንን ጠብቀን መስመራችንን ጠብቀን መሮጥ ይገባናል። እና አሁን በዓለም የምትሮጡበትን የሩጫ ሕግ ነው የተማራችሁት አይደለም? ሕክምናውን የት ላይ ነው የምትሰሩት? እዚህ ዓለም ላይ እኮ ነው። ከሰው ላይ እኮ ነው የምትሰሩት። ሰውን እንድታክሙ ነው። እርግጥ መምህሮቻችሁ ሲያስተምሯችሁ የራሱ የሆነ ሕግ አለው አይደለም? ስነ ምግባር ራሱ አንድን በሽተኛ እንዴት መያዝ እንዳለባችሁ፣ እንዴት ማከም፣ ደንበኞቻችሁን patient ኦቻችሁን እንዴት መያዝ እንዳለባችሁ ትምህርት አለው አይደለም? እርግጠኛ ነኝ አለው አለ። ቤተ ክርስቲያን ደግሞ አሁን እያለቻችሁ ነው።
ላለፉት 50 ዓመታት የሚጠቅመን ትተን በጸረ ኦርቶዶክሳውያን እንቅስቃሴ የማይጠቅመንን ነገር ተሸክመን ቆይተናልና አሁን ግን ከእንቅልፋችን ነቅተን የኛ የሆነውን እውቀትና ጥበብ ልንጠቀምበት ይገባል።
በዚህ ዓለም ስትኖሩ መስመራችሁን ሃይማኖታችሁን ሳትስቱ ዓለሚቱ የኛ እንደሆነች እንዲያው እውነት ለመናገር ከሆነ ማን ነበር ባለቤቷ? አሁን በቃ እንትናችንን እስከሚያስጥሉን ወርቅ ነው ወርቁን ጠጠር ነው ብሎ እስከሚያስጥሉን ድረስ እስከ ዛሬ 50 ዓመት። ለመሆኑ ጃንሆይ እንትን ካሉ ስንት ዓመት ሆነው? ከ66 አንስታችሁ እስካሁን ቁጠሩ፣ ስንት ዓመት ሆነ? ከ2017 ሲቀነስ 1966 ስንት ይሆናል? ስንት ሆነ? አትሰሙኝም? 50 ስንት? 51 51። እንግዲህ በሞኝነት ኖረናል። 3000 ዘመን የነበረውን በእጃችን ላይ የነበረውን ወርቅ ጠጠር ነው ብለው አስጥለውናል። 3000 ዘመን ተከብሮ ታፍሮ የነበረውን ጓሯችንን ገብተው ደፍረው ሞፈራችንን ቆርጠው ወስደውብናል። አሁን ሁለተኛ መቼም ሲቆረጥ ዛፍ እንደገና ያቀጠቅጣል አይደለም? ሁለተኛ እንዳይቆርጡ ቆርጠው እንዳይወስድብን፣ ሁለተኛ ወርቃችንን ጠጠር ነው ብለው እንዳያታልሉን በንቃት በተማርነው በተማራችሁት እውቀት ልትጠቀሙበት ይገባል። ትናንትና ስንት ሰዎች ናቸው የተመረቁት? አብረዋችሁ ስንት ሰዎች ናቸው? በጣም ብዙ ሰዎች ናቸው። 7 ዓመት ስንት ሰዎች አብረዋችሁ የሕክምናውን ጥበብ ተምረዋል? 5 ዓመት ስንት ሰዎች የመድኃኒቱን ሁኔታ ባህሪ አብረው ተምረዋል? እናንተ ብቻ ናችሁ? በእርግጠኝነት በጣም ብዙዎች ናችሁ። ከነዚያ መካከል ግን እግዚአብሔር ፈቅዶላችሁ መርጧችሁ ይኸው 7 ዓመት አብራችሁ ተምራችሁ እዚህ ደርሳችኋል። ሩጫችሁን ጨርሳችኋል። ምዕራፍ 1ን ጨርሳችኋል። ምዕራፍ 2 ደግሞ አሁን ይቀጥላል እና ስለዚህ ቅድም የነገርኳችሁን ጠብቃችሁ የዓለማችንም የምድራችንም የአባታችን የሰማያዊው መንግስት ባለቤቶች እንድትሆኑ የተማራችሁት ትምህርት የሰማችሁት ቅዱስ ቃል ሁሉ በእምነት ከእናንተ ጋር እንዲዋሃድ የመድኃኔ ዓለም የኢየሱስ ክርስቶስ ፈቃዱ ይሁንልን።
የማኅበረ ቅዱሳን ጎንደር ማዕከል ባለፉት ዓመታት የግቢ ጉባኤ ተማሪዎች ባላቸው ቆይታ ቤተ ክርስቲያናቸውን እንዲያውቁና መንፈሳዊ ሕይወትን እንዲለማመዱ ከማድረግ ባሻገር ሌሎች በርካታ ስራዎችን ሲሰራ ቆይቷል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የመልእክታችን መነሻ የምናደርገው ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 13 ጀምሮ ያለውን ወንድሞች ሆይ እናንተ ሁልጊዜ ስራ መስራታችሁን ቸል አትበሉ የሚለውን የሐዋርያውን መልእክት መነሻ በማድረግ የማዕከላችን መልእክት ለማስተላለፍ እሞክራለሁ። ማህበራዊ ቀውሶች፣ በተለያዩ ቦታዎች የተከሰቱ ድርቅና ድርቁን ያስከተለው ረሃብ፣ ማቆሚያ ያጣው የኑሮ ውድነት፣ በየጊዜው የሚከሰቱ ሰብአዊ፣ ማህበራዊ፣ ኢኮኖሚያዊና ስነልቦናዊ ቀውሶች በሀገራችንና በቤተ ክርስቲያናችን ላይ ያሳደረው ተጽዕኖ ከፍተኛ ነው። በቅድስት ቤተ ክርስቲያናችንም ብሔርንና ቋንቋን መሰረት በማድረግ ከዚህም ከዚያም የተካሄዱ ከክርስቶስ የወይን ግንድ የተቆረጡ ሕገወጥ የኤጲስቆጶሳት ሹመት እና ሹመቱን ተከትሎ በየቦታው የተቀጠሉ የመንበር መመስረቶች ተከስተዋል። በዚህ ሕገወጥነት ምክንያት የሚከሰቱ ወንድማማቾች ግጭት፣ ሞትና ስደት ሁሉ በእነዚህ ባለፉት ጥቂት ዓመታት በኢትዮጵያ ሀገራችን ያየናቸውና ሀገራዊ ችግሮች ናቸው። እነዚህ ችግሮች ለመማር ማስተማሩ በቀጥታ የሚሆን በተዘዋዋሪ ከፍተኛ አሉታዊ ተጽዕኖ የነበራቸው ችግሮች ነበሩ። እነዚህን ችግሮች አልፎ ለዚህ ምርቃን ክብር መብቃት የሚቻለው በእግዚአብሔር ቸርነት ብቻ ስለሆነ ዘወትር እግዚአብሔርን ማመስገን፣ በቅዱሳን ምልጃ መተማመን በእጅጉ አስፈላጊ ነው። ማኅበረ ቅዱሳን በቅዱስ ሲኖዶስ እውቅና አግኝቶ ከተመሰረተ ከ1984 ዓ.ም ጀምሮ በኃላፊነት የተሰጡትን የከፍተኛ ትምህርት ተቋማት ኦርቶዶክሳውያን ተማሪዎች በግቢ ጉባኤያት የማስተባበር፣ የማስተማር እና በመጨረሻም ልክ እንደ ዛሬው በአባቶች ቡራኬ ባደራ መስቀል የማስመረቅ አገልግሎቶች በቀጣይነት እያከናወነ ይገኛል። በዚህ በያዝነው ዓመትም ማህበራችን ማህበረ ቅዱሳን ተቋማዊ ለውጥ ጥናት በማድረግ ቤተ ክርስቲያን ሁለንተናዊ የመሪነት ሚናዋን ስትወጣ ማየት የሚል ራዕይ አዘጋጅቶ እና ይህን እውነት እውን ለማድረግ የሚያስችል ተልእኮና ዓላማዎችን በማዘጋጀት ትግበራ ምዕራፍ ላይ ይገኛል። ታዲያ ማህበራችን ማህበረ ቅዱሳን ጎንደር ማዕከልም በዚህ በያዝነው ማለት ከመስከረም 1 እስከ ጥር 30 ባለው የሰራቸውን እንደው ሁለት ወይም ሶስት አንኳር ስራዎችን እንኳ ብናነሳ በሙያና ማህበራዊ አገልግሎት ማስተባበሪያ ዋና ክፍል ከ4.2 ሚሊዮን ብር፣ በአብነት ትምህርት ቤቶችና ገዳማት አገልግሎት ማስተባበሪያ ዋና ክፍል በጎ አድራጊዎችን በማስተባበር 2,347,825 ብር፣ ከ22 ግቢ ጉባኤያት ላሉ ለተውጣጡ ተማሪዎች ተከታታይ ኮርስ በማሰልጠን በድምሩ 6,367,825 ብር በማውጣት ለአብነት ትምህርት ቤቶች፣ ለገዳማት፣ ለተፈናቃዮችና የቤተ ክርስቲያን እጅ ድጋፍ ለሚያስፈልጋቸው ድጋፍ ማድረግ ተችሏል። እንግዲህ በተቋማዊ ለውጡ ማህበሩ በግቢ ጉባኤያት ላይ ለውጥ በማምጣት ከሚሰራቸው ስራዎች ውስጥ ምሩቃን በቤተ ክርስቲያን አስተዳደራዊ መዋቅር እንዲሁም በየደረጃው በሀገር አቀፍና በዓለም አቀፍ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሀገራዊ ጉዳዮች ንቁ ተሳታፊና የመሪነት ሚናቸውን የሚወጡ እንዲሆኑ የማብቃት አገልግሎት ያከናውናል። ከዚህ በተጨማሪ ኦርቶዶክሳውያን ምሩቃን የማያምኑትንና የጠፉትን የከፍተኛ ትምህርት ተቋማት ተማሪዎችን ወደ ኦርቶዶክሳዊ ቅድስት ቤተ ክርስቲያን መመለስ፣ በንግግራቸውና በተግባራቸው ኦርቶዶክሳዊ ሊመሰክሩ የሚችሉ ኦርቶዶክሳዊ ምሩቃን ማፍራት ያስፈልጋል። ልዩ ፍላጎት ወይም ተሰጥኦ ያላቸው የሚዲያ፣ የኪነ ጥበብና የማህበረሰብ አንቂ ሌሎችም ዘርፎች ላይ የሚሰሩ ምሩቃን ቤተ ክርስቲያን በአግባቡ የተረዱና ይህንንም በተግባር የሚገልጹ አርአያ ክህነት የጠበቁ በሙያ መስካቸውና ዝንባሌያቸው ልዩነት የሚፈጥሩና ውጤታማ የሆኑ ኦርቶዶክሳዊ ምሩቃን ማፍራት ተቀዳሚ ተግባራችን ነው። ስለሆነም ይህን የማህበሩን ራዕይ ለማድረግና ከፍተኛ ትምህርት ተቋማት ኦርቶዶክሳውያን ተማሪዎችን ማምጣት የሚፈለገው ውጤት በእናንተ ሕይወት ውስጥ ተግባራዊ ለማድረግና ከላይ የተዘረዘሩ ችግሮችን ለመፍታት የመፍትሄው አካል ከመሆን አንጻር ከእናንተ ከምሩቃን ብዙ ይጠበቃል።
ከተመራቂ ተማሪዎች በቀጣይ ሕይወታቸው በሰንበት ትምህርት ቤቶችና በማህበሩ መዋቅር እንዲሁም ቤተ ክርስቲያን በምትፈልጋቸው ሁሉ በመገኘት በጠና ለታመመችው ቤተ ክርስቲያንና ሀገር የተማሩትን የሕክምና ሙያና የቤተ ክርስቲያን እውቀት ተግባራዊ ማድረግ ይጠበቅባቸዋል።
የተከበራችሁ ምሩቃን ከዚህ በኋላ የምንዘረዝራቸው አራት ተግባራትን በልቦናችሁ ይዛችሁ በምትሄዱበት ሁሉ እንድተገብሩ አደራ እንላለን። አንደኛ፣ በቤተ ክርስቲያን አገልግሎት መዋቅር ማለትም በሰበካ ጉባኤ፣ በሰንበት ትምህርት ቤት፣ በማህበረ ቅዱሳን መዋቅር በመግባት ቅድስት ቤተ ክርስቲያን በገንዘባችሁ፣ በጉልበታችሁና በእውቀታችሁ በማገልገል በእውነተኛ ትምህርቷ ጸንታችሁ በመኖር በዘርና በቋንቋ ለተፈተኑ የቤተ ክርስቲያን አካላት መድኃኒት እንድትሆኑ በመንፈሳዊ ሕይወታችሁ እድገት በማሳየት እንድትተጉና ችግሮቿን ለመቅረፍ ከጎኗ እንድትሆኑ መልእክታችን ነው። ሁለተኛ፣ ያለችን አንድ ሀገር ስለሆነች በማንኛውም ጉዳይ የዳር ተመልካች ሳትሆኑ ተሳታፊና ተጽዕኖ ፈጣሪ በመሆን አገራችን እየገጠማት ያለውን ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ችግሮችና ሌሎች የሰላም እጦቶች ችግርም የመፍትሄው አካል ለመሆን ድርሻችሁን መወጣት አስፈላጊ መሆኑን አምናችሁ እንድትተጉ ያስፈልጋል። በሀገር ጉዳይ ተሳታፊ መሆን ማለት ኦርቶዶክሳዊነትን መተው ማለት እንዳልሆነ ከግንዛቤ ውስጥ በማስገባት ሕዝብን ለማገልገል በምንቀበላቸው ኃላፊነቶች ውስጥ ሁሉ ኦርቶዶክሳዊ ሕይወታችሁ የተገለጠ ይሆን ዘንድ ካደራ ጭምር መልእክታችንን እናስተላልፋለን። ሶስተኛ፣ ቤተሰቦቻችሁ ብዙ ዋጋ ከፍለው ተቸግረው ተርበውና ተጠምተው እናንተን ያለ ችግር ያስተማሯችሁ ለቁም ነገር እንድትበቁ በማሰብ ነውና እናንተ ደግሞ ይህንን በመገንዘብ ለቤተሰብ ለሀገርና ለቤተ ክርስቲያን ደራሾች እንድትሆኑ ያስፈልጋል። ስለሆነም ይህን የቤተሰብ ተጋድሎ በማሰብ በተራችሁ ማድረግ የሚገባችሁ እንድትወጡ መልእክታችን ነው። አራተኛ፣ ከምረቃ በኋላ ያለው ሕይወት በብቸኝነት ኃላፊነት የምትወስዱበት መሆኑን በማመን ለመያዝም ይሁን ስራ ለመፍጠር ራሳችሁን ማሳደግ ይገባችኋል። በመጨረሻም ከምረቃ በኋላ ወደ ቤተ ክርስቲያን አገልግሎት ለመግባት በምታደርጉት በማንኛውም እንቅስቃሴ ማህበራችሁ ማህበረ ቅዱሳን ሁኔታዎችን እንደሚያመቻች እያሳወቅን በሀገር ውስጥም ይሁን በውጭ ሀገር በአገልግሎት ለመሳተፍ የማህበሩ መዋቅር ማለት ከግንኙነት ጣቢያ እስከ ዋና ማዕከል ከጎናችሁ ስለማይለይ ቀርባችሁ እንድትጠይቁ ማስታወስ እንወዳለን።
አሁን ላይ ለወገኑ ችግር መፍትሄ ከማፈላለግ ይልቅ ብዙሃኑ ለኔ ለኔ በሚል የራሱን ጥቅም በማሳደድ የክርስትና ተግባሩን ስለዘነጋ ተመራቂ ተማሪዎች ያለውን ክፍተት በመሙላት እውነተኛውን መንገድ በመከተል ለተተኪዎች አርአያ መሆን ይገባቸዋል።
እንግዲህ በዚህ በሰሞኑ የምናከብረው ነቢየ እግዚአብሔር ዮናስ በዚህ በምዕራፍ 4 በቁጥር 1 ላይ እግዚአብሔር ዮናስን እንዲያስተምር የጠፉትን ሕዝብ እንዲያድን እንዲጠብቅ መርጦት ነበር ይላል። ያው እንግዲህ እንደናንተ ማለት ነው። ዛሬ ተመርጣችኋል። እናንተ በብፁዕ አባታችን በተለያየ መንገድ ሕዝብ ፊት ተመርጣችኋል። ለምን? ለማስተማር። ዮናስ ተመርጦ ነበረ። አዎ ሕዝቡን አስተምር፣ በነነዌ መዓት ሊመጣ ነው፣ መከራ ሊመጣ ነው፣ አስተምር ተባለ። ዮናስ ግን ምንድን ነው ያለ? እንዴ እኔ ሄጄ አስተምሬ እሳት ይመጣል ብዬ፣ መከራ ይመጣባችኋል ብዬ፣ ፈተና ይመጣባችኋል ብዬ፣ ጾሙ ጸልዩ ብዬ አስተምሬ በጸሎት በንስሐ በዚህ መንገድ እሳቱ ቢቀር ውሸተኛ እባላለሁ ነው ያለ። ትክክለኛ ነበር። ራሱን ብቻ ነው የጠበቀው። ራሱን ብቻ ለማዳን ነው የፈለገው ዮናስ። ዛሬም በዓለማችን የሚታየው ራሱን የሚጠብቅ፣ ህዝቡን ቸለል የሚል፣ ህብረተሰቡን የመጣበትን ያሳደገውን ያስተማረውን መጠበቅ የሚገባውን ቸለል የሚል እንዳይታይ እናንተም እንደ ዮናስ ሳይሆን ጠባቂ እውነተኛ መሆን ያስፈልጋል። ዮናስ ራሱን ነበር መጀመሪያ የጠበቀው። በእውነት እንዴት ነቢይ ሐሰት እባላለሁ ውሸተኛ እባላለሁ አለና እንግዲህ ከእግዚአብሔር ፊት ጠፋ ነው የሚለው። እንግዲህ ከእግዚአብሔር ፊት መጥፋት አይቻልም። ግን እንደሱ ሐሳብ እግዚአብሔር ከሌለበት ሀገር ከዚህ እየጨቀጨቀ አላስቀምጠኝም ወደ ሌላ ቦታ ልሄድ ነበር ያለ። ግን እግዚአብሔር የሌለበት ቦታ አለ እንዴ? አለ? አላችሁ የላችሁም? እግዚአብሔር የሌለበት ቦታ የለም። ግን እንደ ዮናስ አስተሳሰብ ወጥቶ በመርከብ ተጭኖ ወደ ሌላ ቦታ ሄደ። ሂድ ወደ ተባለባት ወደ ነነዌ ሳይሆን ወደ ሌላ ቦታ ሄደ ይላል፣ ወደ ተርሴስ። ግን በዚያም እግዚአብሔር ስላለ እግዚአብሔር መልሶ በዓሣ ሆድ እንዲገባና ወደ ባህር እንዲጣል አደረገ። መለሰው እግዚአብሔር። ግን እግዚአብሔር ከመመለሱ በፊት ዮናስ ምን ማድረግ ነበረበት? ወደ ታዘዘበት መሄድ፣ ትእዛዙን ማክበር፣ ትእዛዙን መጠበቅ፣ ቅድሚያ ለሕዝቡ ቅድሚያ ለታዘዘው ማድረግ ነበረበት ዮናስ። እኛም ሁላችንም በዚህ መከራ ወቅት በዚህ ፈተና ዘመን እንደ ዮናስ ሳይሆን ሳንኮበልል ራሳችን ጠብቀን የታመመውን ሕዝብ፣ አደራ የተሰጠንን ሕዝብ፣ ጠብቁ የተባልነውን ሕዝብ፣ አድኖ የተባልነውን ሕዝብ ልንጠብቅ ያስፈልጋል። አደራ አለብን። አዎ አደራ አለባችሁ። ዛሬ የምትመረቁት ይሄን ሕዝብ፣ በሽታ የበዛበትን ሕዝብ፣ መለያየት የበዛበትን ሕዝብ፣ ጥፋት፣ ኑሮ ውድነት የሚያንገላታውን ሕዝብ መጠበቅ ያስፈልጋል። ዛሬ እኮ ሕዝቡ የለም እኮ፣ ቆሞ ስለሄደ አለ እንዳይመስላችሁ። ብቻውን እያወጋ የሚሄድ ሰው ነው ያለ፣ ብቻውን የሚያነበንብ ስታዩት ግን ብቻውን ነው፣ ግን ያወራል። የተቸገረ ሰው ያለበት ሀገር ነው ያለ ነው በእውነቱ። ለዚህ ነው ማሰብ ያስፈልጋል። እግዚአብሔር ዮናስን ምንድን ነው ያለው? ዮናስ ላልደከመባት፣ ዮናስ ራሱን እንዳያመው፣ በሽታው እንዳይሰማው፣ እግዚአብሔርንም እንዳያማርር አንዲት ቅል አበቀለለት ይላል። ጥላ የምትሆን ያችን ቅል ይዞ ከዚያች ተኝቶ ያንኮራፋ ነበር። አያችሁ። ከዚያ በኋላ ደግሞ እግዚአብሔር ዮናስን ለማየት ምን አደረገ? አንድ ትል አዘዘና ትሉ መጥቶ ቅሏን በላት ይላል። ፀሐዩ መታው፣ ቀበቀበው፣ በጣም አዘነ። ዮናስ አለው፣ አዘንክ አለው። አዎ። እንዲህ አንተ ላልደከምክባት፣ ውሃ ላላጠጣሃት ለይቺ ቅል የምታዝን ኢይምህካኑ ለነነዌ ሀገር አባይ እለሃለው ውስቴታ ዘይበዝሁ 12,000 እለ ይፈለጡ የማኖሙ ወጸጋሞሙ። ከ12,000 የበዙ ብዙ ሰው ቀኛቸውን ግራቸውን መለየት የማይችሉ ሕፃናት ላሉባት ለነነዌ ለምን አላዝንም ነበር ያለ። ዛሬ በእውነት ብዙ ሕክምና የሚያስፈልጋቸው ሕፃናት ያሉባት ሀገራችን፣ ብዙ በሽተኞች፣ ብዙ የሚጦሩ ሽማግሎች ያሉባት ሀገራችን፣ ለዚች ሀገር ተጠንቅቆ መስራት፣ አስተዋይ ሆኖ መስራት፣ በልቦና መታደስ ያስፈልጋል። ወጣቶች።
ግቢ ጉባኤ ከመንፈሳዊ ትምህርት በተጨማሪ ከባዱን የትምህርት ጊዜ በትጋት ከመወጣት ባለፈ ያለንን ጊዜ በአግባቡ እንድንጠቀምና ከነበረው የዓለም ፈተናና ወቅታዊ ጫና ራሳችን እንድንጠብቅ ረድቶናል። በተጨማሪም ተግባራዊ የክርስትና ሕይወትን ተለማምደንበታል፣ እውነተኛ ጓደኞችንም አግኝተንበታል ይላሉ ተመራቂ ተማሪዎች።
ከኮርስ ከዛ ክፍላት በጉዞ ክፍል ገባው፣ የጉዞ ክፍል አባል በመሆን ከዛ እስከ ጉዞ ክፍል ንዑስ ክፍል ሰብሳቢ እስከመሆን ድረስ ደረስኩ። ከዛ በኋላ ያው ወደ ስራ አስፈጻሚ መጣው ማለት ነው። እና በስራ አስፈጻሚ ደግሞ የጥናትና ስልጠና ክፍል ሰብሳቢ ሆኜ ለአንድ አመት አገልግያለሁ።
በዩኒቨርሲቲ ውስጥ በነበረኝ ቆይታ መጀመሪያውኑ ስንመጣ ግቢ ጉባኤያችን ነው የተቀበለን። ግቢ ጉባኤያችን ቤተሰብ ሰጠን። በቤተሰብ አገልግሎት ውስጥ የወላጆች ታላላቅ የእኛ senior የ2 ዓመት senior ታላላቃችን ጓደኞቻችን አሉ። እነርሱ በሚመክሩ መልኩ በግቢ ጉባኤ አገልግሎት እንድንሳተፍ፣ ቤተክርስቲያን እንድንሳለም እና አንዳንድ መንፈሳዊ ክንዋኔዎችን አብረን እንድናደርግ ይነግሩና ይመክሩ ስለነበረ እኛም በዛ መንገድ ገብተን የአብነት ትምህርት ቤት እንደገባው እንደመጣው የአብነት ትምህርት ቤት አአትብ ብዬ እዚህ በጽርሐ ጽዮን አዳራሽ የአብነት ትምህርት ቤት ጀምሬያለሁ። ከዛም የአብነት ትምህርት ቤት ትምህርቴን እየቀጠልኩ ጎን ለጎን በጉዞና በዓላት ክፍል፣ ከዛም በቤተሰብ አገልግሎት በአባላት ክፍል ውስጥ የቤተሰብ የጉዞና በዓላት ንዑስ ክፍል ውስጥና የአበነፍስ ንዑስ ክፍል ውስጥ፣ ከዛም ደግሞ በዕቅበተ እምነት ንዑስ ክፍል ውስጥ አብሬ ስገለገል ነበረ።
ያው የግቢ ጉባኤያችን ተሳትፎ የጀመርንበት አመት የመጣንበት አመት ጀምሮ ግቢ ጉባኤያችን እግር አጥባ ተቀብለናለች። ከዛ ጊዜ ጀምሮ በተለያዩ ክፍላት አገልግሎት እንዲሁም በተለያዩ የኮርስ ትምህርቶች ላይ ስንሳተፍ ቆይተናል እና ከክፍላት ስጀምር ክፍላት ስነ ጽሁፍ ክፍል ነበር መጀመሪያ የመረጥኩት። በስነ ጽሁፍ ክፍል በ documentation ንዑስ ክፍል ሳገለግል ነበረ። ከዛም በ2015 ዓመተ ምህረት በግቢ ጉባኤው ጸሐፊ ሆኜ አገልግያለሁ።
እንግዲህ እንደሚታወቀው የኛ የሕክምና ትምህርት ትንሽ ትምህርቱ ጫን የሚያደርግ ነገር አለው። በየ2 ሳምንቱ ፈተና የሚኖርበት ጊዜ አለ። እንደገና ያንን ደግሞ cover ለማድረግ ብዙ ጊዜ ይፈጃል።
እና ፈታኞቹ ነገሮች የነበሩት ለእኔ concentration እና እንቅልፍ ነበር። እና ያው ሌሎች ሌሎችም ነገሮች ይኖራሉ። ከዛ መጨረሻ ላይ ግን እነኚህ ነገሮች እንዴት ነው የተፈቱት? ያው የእንቅልፍ ሰዓትን በማስተካከል ነው። Concentration ኑ ግን መንፈሳዊ ትምህርቶችን በምማርበት ጊዜ concentration ኑ ቀስ ቀስ እያለ ቀስ ቀስ እያለ መምጣት ጀመረ። እና ወደ ግቢ ጉባኤ መቅረቤ፣ ወደ መንፈሳዊ ነገር መቅረቤ ይህንን አስቸጋሪ የሆነውን የ7 ዓመት ጉዞ ቀላል አድርጎልኛል ብዬ አምናለሁ።
ያው በትምህርቱ በነበረን ሂደት ከዓለማዊ ትምህርት ብዙ ብዙ አይነት ችግሮች፣ ተግዳሮቶች ነበሩ። ነገር ግን ግቢ ጉባኤ በተለይ የመጀመሪያዎቹ ዓመታት ላይ በደንብ ስንመጣ ሕክምና ትንሽ ከበድ ይላል። የመጀመሪያው ሁለተኛ ዓመት ላይ ከበድ ይላል። ያኔ ያው ግቢ ጉባኤ ያገኘናቸው ልጆች ከእኛም በፊት ያሉ ታላላቅ senior ኦች ስላሉ፣ በግቢ ጉባኤ ደግሞ ቤተሰብ የሚባል አገልግሎት ስላለ በነዛ ቤተሰቦች እገዛ ብዙ ነገር እናደርጋለን። ስለዚህ ብዙ ተግዳሮቶች ነበሩ። አሁን አንድ ሁለት ብሎ ለመጥቀስ ሊከብደን ይችላል እዚህ ጋር ስናነሳው። ነገር ግን ለምሳሌ ከጊዜ አጠቃቀም አንጻር አንዱን ስናነሳው፣ ሌላ ቀጥሎ ብዙ እሺ ብቻ ያው ከጊዜ ያው እኛ በጣም የሚያሳስበን ትልቁ ጊዜ ስለሆነ በቆየንበት ዓመት ላይ ያው ከሱ አንጻር ብዙ ተግዳሮቶች ነበሩ። ነገር ግን የሚያበረታቱን senior ኦች ስለነበሩ፣ ሌሎችም አገልጋዮች ስለነበሩ፣ የምናማክራቸው ስላሉ ደግሞ መልካም አማካሪ መልካም ነውና በዚህ እንትን ብሎልናል ማለት ነው፣ አልፎልናል።
ከውሃ ውስጥ የወጣ አሳ እንግዲህ እንደምታውቁት ህይወት አይኖረውም። እና የኛም ያለ ግቢ ጉባኤ ህይወት ከባድ ነበር የሚሆነው። ህይወት ጣፋጭ እንዲሆን አንድ ወጥ እንዲጣፍጥ ጨው እንደሚያስፈልገው ሁሉ በዚህም በዓለማዊ ኑሯችን መንፈሳዊ ህይወት ከሌለበት የዓለማዊ ህይወቱ ቀስ እያለ እየመረረ እየመረረ ይሄዳል። እነኛ ጫናዎች ሲበዙ እና የመሳሰሉት ነገሮች ሲጨማመሩ ህይወት እየመረረ ይሄዳል። እና ያንን ህይወት እንዳይመር የሚያደርገን ግን ወደዚህ ወደ መንፈሳዊ ህይወት መቅረብ ነው ብዬ አምናለሁ። እና ስለዚህ እኔ በግቢ ጉባኤ መቅረቤ ወይም ወደ መንፈሳዊ ህይወት መቅረቤ ይህንን የ7 ዓመት ጉዞ ቀላል አድርጎልኛል ብዬ አስባለሁ።
ቤተ ክርስቲያን እንደ ቤት ካየናት በግቢ ጉባኤ ደግሞ በር ነው የሚሆነው። ቤተ ክርስቲያን እናታችን ካል ግቢ ጉባኤ ሞግዚታችን ወይም ደግሞ አሳዳጊያችን ነው የሚሆነው። በቃለ እግዚአብሔር ነው በመወያየት ብዙ ምስጢር እንዲከሰት ሁሉ እንዲገለጽ ሁሉ ከወንድም እህቶቻችን ከታላላቆቻችን ጋር ነው የምንወያየው። በዛ ሂደት ውስጥ ቃለ እግዚአብሔር እንማማራለን። ቃለ እግዚአብሔር ስንማር ደግሞ እግዚአብሔርን እናውቀዋለን።
በግቢ ጉባኤ ተሳትፎ አሁን እንዳልኩት ከሰው ይጀምራል። ብዙ ሰዎችን አግኝተናል። ብዙ አገልጋዮችን ተዋውቀናል። እነኚህ አገልጋዮች ደግሞ አሁን በዓለማዊ ትምህርት እንዲያጥኚ እንዲያርጊ ምናምን ማለት ብቻም ሳይሆን በመንፈሳዊ ትምህርት ዛሬ እኮ ንስሐ አባትሽን ብታገኝ መልካም ነው የሚሉ አይነት አስተማሪ የሆኑ ሰዎችን አግኝቻለሁ እና ይሄ ደግሞ ከምንም በላይ ነው አይደለ? ያው ይሄን አግኝቻለሁ። በተጨማሪ ደግሞ ፈሪሃ እግዚአብሔርን ማጠንከር ማግኘት አንድ ትልቅ ነገር ነው። በሕክምና ትምህርት በተለይ ሁሉ ነገር እግዚአብሔር ስራ የምናደርግበት፣ ስለዚህ ሁሉ ነገር የሚሰብክ ነገር ነው በሕክምና ትምህርት። ስለዚህ በግቢ ጉባኤ ቆይታችን ደግሞ ይህን የሚያጠናክሩ ነገራት፣ even ይሄን ያየነውን ነገር እንድናስተውለው ነገር የሚያደርጉ ነገራትን አግኝቻለሁ።
በከፍተኛ ትምህርት ተቋም የሚማሩም ሆነ እየተማሩ ያሉ ኦርቶዶክሳውያን ለዘላለማዊም ሆነ ለዓለማዊ ሕይወታቸው ስንቅ የሚሆናቸውን እውቀትና የተግባር ሕይወት ለማግኘት በግቢ ጉባኤ አገልግሎት መሳተፍ ይጠበቅባቸዋል።
12ኛ ክፍል ተፈትናችሁ ወደ ዩኒቨርሲቲ የምትገቡ እንዲሁም ለሁሉም ማስተላለፍ የምፈልገው ነገር ቢኖር የስጋዊ ህይወታችን ወይም የዓለማዊ ህይወታችን ሩጫ እንደሚበዛ ይታወቃል። ግን ባለችው ሽርፍራፊ ጊዜም ቢሆን ጊዜያችንን በአግባቡ በመጠቀም በእቅድ በመመራት የመንፈሳዊ ህይወታችንን ችላ ማለት የለብንም። ይህ የስጋዊ ሩጫችን ወይም ዓለማዊ ኑሯችን በዚህ ዓለም እስካለን ድረስ ነው። ግን የመንፈሳዊ ህይወት ግን ከዚህም ዓለም በኋላ ነውና የመንፈሳዊ ህይወታችንን በማንኛውም አይነት ጊዜ ችላ ማለት የለብንም። ይህንን ከቅዱሳኑ ታሪክ የምንማረው ነው። እንግዲህ ቅዱስ ዳዊትን ለምሳሌ ብናነሳ ቅዱስ ዳዊት ማለት ከዳን እስከ ቤርሳቤ ሲገዛ የነበረ ንጉስ ነው። ያ ማለት ንጉስ ነው ማለት ምን ያህል ስራ ጫና እንዳለበት፣ ምን ያህል busy እንደሆነ መረዳት ይቻላል። ግን እንደዛም ሆኖ በበገና እግዚአብሔርን ያመሰግን ነበር እና በመንፈሳዊ ህይወቱም ደግሞ እንደምታውቁት እስከ ቅድስና ድረስ የደረሰ ቅዱስ አባታችን ነው። እና ምንጊዜም ቢሆን ጊዜ የለንም ብለን በዚህ በዓለማዊ ነገሮች ተወጥረን መንፈሳዊ ሕይወታችንን ችላ ባልን ጊዜ ሁልጊዜ መንቃት መቻል አለብን።
ለእኛ በእድሜያችን፣ በመረዳት ችሎታችን፣ ከጊዜያችን አንጻር ቅርብ ሆኖ የተዘጋጀ ነው። በቅርብ የምናገኘው ግቢ ጉባኤያችን ነው። እንደ ሞግዚታችን፣ እንደ መግቢያ በራችን ወደ ቤተክርስቲያን እንድንገባበት ግቢ ጉባኤን መከታተል ይጠበቅብናል ማለት ነው። እና ሁሉም ነገር ደግሞ ስለ ማወቅ ሁሉም ነገር ማወቅ እንደሚጠበቅብን፣ ቤተክርስቲያን ማወቅ እንዳለብን ሁሉ በአብነት ትምህርት ቤቱ በኮርስ በተተኪ መምህራን ገብተን መማር፣ አብነት ትምህርት ቤት መጀመር መማር።
ግቢ ውስጥ ከቤተሰብ ተለይተን ስንመጣ ለረዥም ዓመት ብዙ የረዥም ዓመት ትምህርት ልንማር ነው የምንመጣው እና ይህንን ስናደርግ ከምንም በላይ ያው የምናገኘው ሰው ይወስናል። ከዛ ደግሞ ያለን የሆነ ነገር እይታው ይወስናል እና እይታው ደግሞ የሚወስነው አካባቢያችን ባለው ነገር አንጻር ነው። አካባቢያችን ያለው ነገር አንጻር በግቢ ሰኞ የክፍላት መርሃ ግብር፣ ማክሰኞ፣ ሮብ ግዕዝ ትምህርት፣ ሐሙስ፣ አርብ ጸሎት ምናምን እያልን በሄድን ቁጥር ያው የምናገኘው የምንጠቀመው እኛ ነን እና ሁሌ rely የምናደርግበት ነገር አለ። ሁሌም ከጀርባችን የሆነ ነገር እንዳለ ይሰማናል በግቢ ጉባኤ ምክንያቱም ስሙን እያመሰገንን ነው ሁሌ የምንኖረው እና ያው ይሄንን ነገር ቀጥሎ ብንቀጥለው ወደፊት ዩኒቨርሲቲ የሚገቡ ሰዎች ይሄ ያው ግዴታ ነገር ሆኖ እንደሆነ እንዲያስቡ እፈልጋለሁ።